በአማራ ክልል ከአንድ ዓመት በላይ ያስቆጠረው የጸጥታ ችግር የሕዝቡን የዕለት ከዕለት እንቅስቃሴ አስተጓጉሏል። የንብረትና ሰብአዊ ውድመትም አስከትሏል። በሰላም እጦቱ ምክንያት የክልሉ ሕዝብ በእጅጉ ተጎድቷል። የደቡብ ወሎ ሕዝብም የዚሁ ችግር ገፈት ቀማሽ ሆኗል። የዞኑ ሕዝብ በሰሜኑ ጦርነት ከደረሰበት ችግር ሳያገግም በክልሉ ያጋጠመው የሰላም እጦት ሕዝቡን ለከፋ የስነ ልቦና ስብራት አጋልጦታል ይላሉ የዞኑ ዋና አስተዳዳሪ አቶ አሊ መኮንን።
አማራ ክልል ተከስቶ ያለፈው ግጭት እንደ ክልልም እንደ ዞንም በጣም ከፍተኛ ጉዳት ያስተናገደ ግጭት ነው ያሳለፍነው። ይሄ ግጭት ከሁሉ በላይ የአማራን ሕዝብ እና በየዞኑ በየወረዳ ያለውን ማህበረሰብ የጎዳ ግጭት ነው። ግጭቱ ውስጥ የሚያስገቡ ምክንያቶች ነበሩ አልነበሩም የሚለው አከራካሪ ሀሳብ ኑሮ፣ ነገር ግን ግጭቱ ከተከሰተ በኋላ በአማራ ሕዝብ ላይ የኢኮኖሚም የማህበራዊም የስነ ልቦና ችግሮች እንደዚሁም ደግሞ ከፍተኛ የሆነ የንብረት ውድመት የደረሰበት ሁኔታ ነው የተፈጠረው። ይሄ ችግር የደቡብ ወሎ ሕዝብንም ደቡብ ወሎንም በከፍተኛ ሁኔታ ጎድቷል ማለት ነው የሚቻለው። ከሁሉ በላይ የማህበረሰባችን ሰላም ራሱ እጦቱ ከፍተኛ የሆነ የህዝብ ስሜት የሚጎዳ ነገር ነው። ይሄ ህዝብ ጦርነትን በቲዮሪ አይደለም የሚያውቀው፣ ግጭትን በቲዮሪ አይደለም የሚያውቀው። በወያኔ ወረራ ወቅት በጣም በርካታ መከራና ግፍ ያሳለፈ ህዝብ ነው። ከስነ ልቦናም አኳያ በጣም በርካታ ችግር የደረሰበት ነው። ብዙ የመሰረተ ልማት ውድመትም የደረሰበት አካባቢ ነው ደቡብ ወሎ። ዋናው የወያኔ ወረራ አነጣጥሮ የነበረውም እዛ አካባቢ ስለነበር ማለት ነው። ይሄ ቁስል በአግባቡ ሳይሽር ሳያገግም የወደሙ ንብረቶችንም ችግር የደረሰባቸውንም የህብረተሰብ ክፍሎች በተገቢ መንገድ ሳናቋቁም ነው ሌላ ግጭት ውስጥ የገባው በዞኑ ውስጥና ይሄ ለሌላ ተደማሪ ችግር በማህበረሰባችን ውስጥ ፈጥሯል። እንዳልኩ አንዱና ዋነኛው ችግር ከፍተኛ የሆነ የሰላም እጦትና የስጋት ህብረተሰባችን ውስጥ የመሸማቀቅ በጸጥታ ችግሩ ምክንያት psychologically የመሸማቀቅ የመስጋት ከፍተኛ የሆነ ጫና ፈጥሯል። ይሄ ብቻ አይደለም። የህዝባችን ከቦታ ቦታ የሚደረገው እንቅስቃሴ እንዲታገድ እንዲስተጓጎል በከፍተኛ ሁኔታ ያደረገ ግጭት ነው ህዝባችን ያሳለፈው። ምክንያቱም የደቡብ ወሎ ህዝብ አምራችም ሸማችም ነው። ስለሆነም በዚህ ላይ ከፍተኛ የሆነ ጫና ፈጥሯል። ከዚህ ቀደም አቋቁሟቸው የነበሩ አልምቷቸው የነበሩ የተለያዩ ተቋሞቹም ወድመዋል። እውነት ለመናገር ከፍተኛ የሆነ የንብረት ውድመት በዚህ ዞን ላይ እንደዚሁ አጋጥሟል። በሰው ህይወት ላይ ከፍተኛ ጉዳት እንደዚሁ አጋጥሟል። የስነ ልቦና ስብራቱ የህዝባችን የስነ ልቦና ስብራትም እንደዚሁ በጣም ከፍተኛ ነው ብሎ መውሰድ ይቻላልና ቀውሱ እንዲህ በቀላሉ የምናየው በቀላሉ የምንገምተው ነው ብሎ መውሰድ አይቻልም። የደረሰው ውድመትም እንዲህ በቀላሉ የሚተካ ነው ብለን ልንወስደው የምንችለው ውድመት አይደለም። የሚያከፋው ጉዳዩን የሚያከፋው ነገር ይሄ ሁሉ ችግር ይሄ ሁሉ መከራ የተፈጠረው ደግሞ በገዛ ልጆቹ መሆኑ ነው እና የችግሩን ክፋት የበለጠ የሚያጎላው ይሄ ችግር የደረሰው በገዛ ልጆቹ በራሴ በሚላቸው ሰዎች የደረሰው ውድመት፣ የደረሰ የስነ ልቦና ስብራት፣ የደረሰ የንብረት ውድመት፣ የደረሰ ከፍተኛ የሆነ ስጋት እና መሸማቀቅ ውስጥ ማህበረሰባችን እንዲገባ እንደ ልቡ ተንቀሳቅሶ አርሶ አምርቶ እንዳይጠቀም የሚያደርግ ከፍተኛ የሆነ ችግር እንደደረሰበት ማየት ይቻላል ማለት ነው።
በክልሉ የተከሰተው አለመረጋጋት በበርካታ ዘርፎች ላይ መጠነ ሰፊ አሉታዊ ተጽዕኖ ያሳደረ ሲሆን የዞኑ የጀርባ አጥንት የሆነውንና አብዛኛው ሕዝብ የሚተዳደርበትን የግብርና ስራ ደግሞ በእጅጉ ጎድቶታል። የምርት ማሳደጊያ ግብዓቶች በአግባቡ እንዳይደርሱ አስተጓጉሏል። ይህም ዞኑ ባለው ምርታማነት ልክ እንዳያመርት አድርጎታል።
የደቡብ ወሎ ዞን ዋነኛ መተዳደሪያው የማህበረሰባችን ግብርና ነው። ግብርና ደግሞ እንደምታውቁት ያው የግብርና ሁኔታችን ገና ኋላ ቀር ስለሆነ ከፍተኛ የሆነ extension ስራ የሚሰራበት፣ አርሶ አደራችን ዘመናዊ ቴክኖሎጂ ተጠቅሞ ምርቱን የሚያሳድግበት፣ በመንግስት ድጎማ የሚገቡ በርካታ ግብአቶች የሚደረጉበት፣ invest የሚደረግበት፣ መንግስትም በትልቁ invest የሚያደርግበት ሴክተር ነው። ስለሆነም ይህን ሴክተር በቅርበት መደገፍ፣ በቅርበት አርሶ አደሩን ማወያየት፣ በቅርበት አርሶ አደሩን ግንዛቤውን ከፍ ማድረግ ያስፈልግ ነበረ። ከዛ አኳያ የደቡብ ወሎ በዚህ ቡድን የተያዙ በርከት ያሉ ቀበሌዎች ላይ ይሄ ስራ መስራት አልተቻለም። አንዱ ግብርናው ላይ ያደረሰው ምርትና ምርታማነት በከፍተኛ ሁኔታ እንዳይጨምር የሚያደርጉ ተግዳሮቶች ገጥመውት ነው የነበረው። ይሄ ተግዳሮት በሀሳብ አርሶ አደሩን በመደገፍ በቅርቡ ነው extension አገልግሎት በመስጠት ረገድ ከፍተኛ ጫና ተፈጥሮ እንደነበረ ማየት ይቻላል። ሁለተኛ አርሶ አደሩን አመለካከት፣ ክህሎት የምናሳድግባቸው የ FTC ተቋማቶች ነበሩ፣ የገበሬ ማሰልጠኛ ተቋማቶች የሚባሉ የጽንፈኛ ኃይሉ በሚንቀሳቀስባቸው አካባቢ ያሉ የገበሬ ማሰልጠኛ ተቋማቶች ተልኳቸውን በሚገባ እንዳይወጡ በውስጥ ያላቸውን ንብረት እንደዚሁም ደግሞ ባለሙያው እዛ ቦታ ላይ እንደ ልብ መስራት ስላልቻለ አርሶ አደሩ መውሰድ የነበረበትን የኤክስቴንሽን አገልግሎት በተለይ ደግሞ የቴክኖሎጂ አቅሙን የግብአትና የአዳዲስ አሰራሮች አቅሙ እንዳይዳብር የሚያደርግ ተጨባጭ ሁኔታ ተፈጥሯል። So ውድመትም አለ በአንድ በኩል እነዚህ ተቋማቶች ላይ፣ በሌላ በኩል ደግሞ ከነዚህ ተቋማቶች ማግኘት የሚችለውን ትምህርት ማግኘት ያልቻለበት ሁኔታ ነው ያለው። በሶስተኛ ደረጃ ባለሙያውም እንደዚሁ አካባቢዎቹ ላይ ተንቀሳቅሶ አርሶ አደሩን ማስተማር የማይችልበት ሁኔታ ነበር የተፈጠረው። አንዱ ጉዳይ ይሄ ነው። ሁለተኛ ምርት የሚጨምሩ ግብአቶችን እንደዚሁ ወደ አርሶ አደሩ ማቅረብ አለብን። ምርጥ ዘር፣ ማዳበሪያ፣ እነዚህ ግብአቶችም በተሟላ መንገድ ወደ አርሶ አደሩ እንዳይደርሱ ከፍተኛ መስተጓጎል ተፈጥሯል። በአንድ በኩል የትራንስፖርት አገልግሎቱ ተቋርጦ ስለነበር እነዚህ አርሶ አደሮች በቅርበት ይሄንን አማራጭ እንዳያገኙ ያደረገ ሁኔታ ተፈጥሯል ማለት ይቻላል። አንዳንዶቹ ቦታ ላይም እውነት ለመናገር ዘረፋ ነበረ፣ የማዳበሪያ ዘረፋ ነበረ። በዚህ ምክንያት አርሶ አደራችን በሚፈለገው መንገድ ምርት እንዳያመርት እንቅፋት ተፈጥሮ የቆየበት ሁኔታ ነው ያለው። ሶስተኛውና መሰረታዊ ጉዳይ አርሶ አደሩ እንደዚሁ ምርቱን አምርቶ ከቦታ ቦታ አንቀሳቅሶ መሸጥና ገቢውን መጨመር አለበት። ቅድም ባልኩ መንገድ የሰዎችም እንቅስቃሴ የምርትም እንቅስቃሴ የታገደባቸው ቀበሌዎች ስለነበሩን፣ አካባቢዎች ስለነበሩን፣ በጣም ከፋ ያለው ደግሞ ወደ ምዕራቡ አካባቢ ወግዲ ቦረና አካባቢ ስለነበረ፣ ምርትም እዛ አካባቢ በስፋት የሚመረትበት አካባቢ ስለነበረ የምርት እንቅስቃሴም እንደዚሁ አርሶ አደሩ ምርቱን ሽጦ በአግባቡ ገቢውን የማያሳድግበት ሁኔታ እንዲፈጠር በከፍተኛ ሁኔታ አድርጓል። በአራተኛ ደረጃ አንዳንድ ቦታ ላይ የግድ አርሶ አደሩን የምንደግፍበት በተለይ ከዝናብ እጥረት እና ከተባይ አኳያ መደገፍ የነበረበት በተለያዩ አማራጮች መደገፍ የነበረበት አካባቢ ነበር። Even ከምግብ አቅርቦት አኳያ እዛ አካባቢ ላይ ምግብ እንዳይቀርብ፣ የዕለት እርዳታ እንዳይቀርብ በማስተጓጎል በኩል ሚናው ከፍተኛ ነበር ማለት ይቻላል። እና overall የአርሶ አደሩን ኢኮኖሚ ለማሳደግ በምናደርገው ጥረት ውስጥ የተፈጠረው ችግር አሉታዊ ተጽዕኖ ነበረው። በተለይ ደግሞ እነዚህ በዚህ ቡድን ቁጥጥር ስር የነበሩ ቀበሌዎች እና አካባቢዎች በግብርና ልማቱ ላይ ከፍተኛ ጉዳት እንደደረሰ ማየት ይቻላል። ስለዚህ መንግስትና ህዝቡ ተባብሮ ይሄ ሁኔታ እንዳበቃ እንዳልቅ እና መንግስትም ደግሞ ህብረተሰቡን ባሳተፈ መንገድ የማህበረሰባችንን ሰላም ወደ መመለስ መግባት አለበት። ከዛ አኳያ ስራ እየሰራ ነው፣ አላረፍንም። እስካሁንም ስራ እየሰራ ነው። አሁንም ተጠናክሮ ይቀጥላል። በአጭር ጊዜ ውስጥ ህብረተሰቡን ባሳተፈ መንገድ፣ ወጣቱን ባሳተፈ መንገድ፣ በተለይ ደግሞ አርሶ አደራችንን ባሳተፈ መንገድ በየአካባቢው ያለውን የጸጥታ ችግር፣ የሰላም ችግር ለመመለስ የሚያስችሉ ስራዎች እየተሰሩ ነው የቆዩት።
የሰላም እጦት ችግሩ ክፉኛ ከጎዳቸው ማህበራዊ ተቋማት መካከል ትምህርት አንዱ መሆኑን የገለጹት የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን በዞኑ የተለያዩ አካባቢዎች በመቶ ሺዎች የሚቆጠሩ ህጻናት ከትምህርት ገበታ ውጭ ሆነዋል። ችግሩን ለመቅረፍ መሰራቱንና አበረታች ውጤት መመዝገቡንም አቶ አሊ ይገልጻሉ።
የዚህ ጠላት ክፋቱ አንዱ ከእውቀት ጋር መጋጨቱ ነው። እውነት ለመናገር ከእውቀት ጋር ከትምህርት ጋር የሚጋጭ አስተሳሰብ ያለው ቡድን ነው። ለምን እንደዚህ ሆነ የሚለው እስካሁን ድረስ ብዙ ብዙ አስበህ መድረስ የማትችልበት ነገር ማለት ነው።
Target ያደረገው ትምህርት ተቋሞች ላይ ነው። Target የተደረገው ተማሪዎች እንዳይማሩ ማድረግ ነው። So በትምህርት ቤቶችን ካምፕ በማድረግ፣ መምህራኖች ህፃናትን ለማስተማር የሚንቀሳቀሱ መምህራኖችን በማገት በመግደል፣ እንደዚሁም ደግሞ ትምህርት ቤት ውስጥ የሚገቡ ተማሪዎችን በማስፈራራት፣ ትምህርት የሚያስተምሩ ወላጆች ልጆቻቸውን ወደ ትምህርት ቤት እንዳያስገቡ በማድረግ ህፃናት ተምረው አውቀው ነገ ተወዳዳሪ እንዳይሆኑ እና የትውልድ gap እንዲፈጠር የሚያደርግ ስራ የሚሰራ ኃይል ነው። በዚህ ምክንያት ደቡብ ወሎ ከ148 ሺህ ተማሪ በላይ አሁን ትምህርት ቤት አልገባም። Nearly ከ400 ምናምን በላይ ተቋማት አሁን ትምህርት አልተማሩም፣ ማለት አልተከፈቱም። ችግሮች አሉ። ይሄን ገምግሞ አቅዶ ለምን አስተማረ ደቡብ ወሎ የሚል ግምገማ፣ ይሄን በከፍተኛ ሁኔታ ማደናቀፍ አለብን የሚል ሀሳብ ይዞ ተቋሞቹ ትምህርት እንዳይጀምሩ፣ ተማሪም ወደ ትምህርት ቤት እንዳይገባ በከፍተኛ ሁኔታ ማስተጓጎል ፈጥሯል። ይሄንን ለመፍታት ብርቱ ጥረት እያደረግን ነው፣ እየተሳካልን ነው። በዚህ ረገድ ህዝቡም እያገዘን ነው ያለው። ከትምህርት ጋር ከእውቀት ጋር የተጣላህ ቡድን ለእኔ ምንም አይደለህም ብሎ ማመጽ ጀምሯል። አማራ ሳይንት የተዘጉበትን ትምህርት ቤቶች በዚህ አንድ ሳምንት ብቻ 101 ትምህርት ቤት አስከፍቷል። ራሱ ማህበረሰቡ፣ የአካባቢው አመራር እና የጸጥታ መዋቅር በጋራ ሆኖ ማለት ነው። ህዝቡ ጥያቄ እያነሳ ነው ያለው። ለምን ህፃናትን መከልከል፣ ትምህርት እንዳይገቡ ማድረግ አስፈለገ የሚል እና አሁን aggressively እየሰራን ነው፣ እየተሳካልን ነው። የጸጥታ መዋቅራችንም አመራራችንም ህዝባችንም በደንብ ተቀናጅተን ደቡብ ወሎ ላይ የነበረው የትምህርት ሁኔታና ስርዓት እንዲቀጥል ከፍተኛ ጥረት እየተደረገ ነው፣ እየተሳካልን ነው። የበለጠ ደግሞ አሁን እያሳካ ነው እንሄዳለን። ግን ጉዳቱና እሳቤው ቀላል ተደርጎ የሚወሰድ አይደለም። ከሁሉ በላይ የሚያመው እሳቤው ነው። ህጻናት ጦርነት፣ ግጭትና እንትን by the way አይገናኝም እኮ፣ በጣም secular ናቸው እነዚህ ተቋማቶች። አሁን አሁን ህዝቡም እየነቃ ነው። To the extent መምህራኖችም እየነቁ ነው። በየደረጃ ያለ መምህራንም ምን ማለት ነው የሚል ጥያቄ ማንሳት ጀምሯል። አብረን መታገል አለብን። እንዲህ አይነት አስተሳሰብ በጣም ኋላ ቀር የሆነ ብቻ ሳይሆን ትውልድን የሚገል አስተሳሰብ ስለሆነ አብረን መታገል አለብን የሚል አሰላለፍ ጭምር እስከ መምህራን የደረሰ ቁጣ ቀስቅሷል። ይሄ ቁጣ ይሄ ቡድን ምናልባትም በአጭር ጊዜ እንዲጠፋ የሚያደርግ ቁጣ ነው። እየሰራ ያለው ነገር በጣም አደገኛ ነገር ስለሆነ በዛ መንገድ ችግር አለ። መፍትሄውን በቅርብ ለማምጣት ግን ከፍተኛ ጥረት እየተደረገ ነው። ትውልድን ማደንቆር፣ ትውልድ እንዳይማር ማድረግ consequence ኡ አሁን አይደለም። ይሄ in the long run የአማራ ህዝብን የሚጎዳ እንትን ነው ማለት ድርጊት ነው። ምክንያቱም ከዚህ የሚወጡ ልጆች ተወዳዳሪ የሆኑ፣ ብቁ የሆኑ፣ ነገ ሀገርን የሚመሩ፣ በተለያዩ ተቋማቶች ዓለም አቀፍም ሀገራዊ ተቋማቶችም ውስጥ ተሰልፈው አገር ሊያበለጽጉ የሚችሉ ሰዎች የሚፈሩበትን ተቋም እና ህፃናት አትማሩም ብሎ መከልከል በአደገኝነትም የምገልጸው ነገር አይደለም። By the way በጣም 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 ከባድ። ወደ ትምህርት የገቡ መምህራኖች ታግተዋል። ታግተው ገንዘብ እንዲከፍሉ ተደርገዋል። መታገት ብቻ አይደለም፣ ብዙ ስቃይ እየደረሰባቸው አሉ። የተረሸኑም አሉ እኮ፣ ቅንጭብ አይናቸው ውስጥ እንዲገባ የተደረጉ ሁሉ አሉ። አንዱ ችግሩን የሚፈታው እነዚህ ጫካ ያሉ ሰዎች ወደ ስነ ልቦናቸው እንዲመለሱ፣ ማንን እየጎዱ እንደሆነ አስበው ወደ ቀልባቸው እንዲመለሱ ነው የምንመክረው። እየሰሩ ያሉት ትውልድ ይቅር የማይለው ታሪክ ነው። አደገኛ ታሪክ ነው። ይሄ ትውልድ ይቅር አይለውም፣ ታሪክም ይቅር የማይለው በአማራ ሕዝብ ላይ እየፈጠሩ እየፈጸሙ ያሉት ግፍና መከራ ነው። ልክ አይደለም።
ጦርነቱ በጤና ተቋማትና አገልግሎት አሰጣጣቸው ላይ ያሳደረው ተጽዕኖም ቀላል ባለመሆኑ ወላድ እናቶችንና አስቸኳይ ሕክምና የሚፈልጉ ወገኖችን ሕይወት ማሳጣቱን ነው አቶ አሊ ያስረዱት።
የጤና ተቋሞቻችን እንዲወድሙ ይደረጋል። መድኃኒቶች ይሰረቃሉ። አምቡላንሶች አገልግሎት እንዳይሰጡ ይደረጋል። ወላድ የምታነሳ አምቡላንስ እነሱ ወዳሉበት ቀጠና ከሄደች ትታገታለች፣ ትወሰዳለች፣ ለእነሱ መጠቀሚያ ትደረጋለች። So በወሊድ ምክንያት የሚሞቱ እናቶቻችን በጣም በርካታ ናቸው። አስቸኳይ የሕክምና እርዳታ የሚያስፈልጋቸው ዜጎቻችን በጣም ብዙ ናቸው። ይህም ባለማግኘታቸው ምክንያት ሕይወታቸው የሚያልፍ፣ መድኃኒት በቅርብ ሊቀርብላቸው የሚገቡ የተለያየ በሽታ ያለባቸው የህብረተሰብ ክፍሎች አሉ። ይህም መድኃኒት በቅርበት እንዳያገኙ የሚያደርግ ሁኔታ ነው ያለው። በአጠቃላይ የህብረተሰባችንን የጤና ስርዓት የሚጎዳ ችግሮች ሲስተዋሉ ሲከሰቱ ነው የከረሙት። ከዚህም ረገድ የደረሰው ጉዳት በቀላል የሚወሰድ አይደለም። ብዙ እናቶች ሞተዋል በወሊድ ምክንያት። ብዙ መርዳት እየቻል ልናድናቸው እየቻል ግን በሕክምና እጦት ምክንያት የሚሞት ማህበረሰብ ብዙ ነው። እንደምታውቀው የመሰረተ ልማት ሁኔታችን በጣም አስቸጋሪ ነው። ቶሎ ገብተህ የምታወጣው የህብረተሰብ ክፍል አይደለም። ብዙ ከኪስ ቦታ የምታወጣው የህብረተሰብ ክፍል አለ። በዚህ በዚህ ምክንያት በጣም በርካታ ችግሮች ደርሰዋል። እነዚህ ችግሮች አሁንም እንዲስተካከሉ ስራ መስራት ይጠይቃል።
ግጭቱ የዞኑን የመንገድ መሰረተ ልማት ዘርፍ በማስተጓጎል በኩልም ያሳደረው አሉታዊ ተጽዕኖ መጠነ ሰፊ ነው። ከሰሜኑ ጦርነት በፊት በደቡብ ወሎ ዞን 9 የአስፋልት መንገዶች በመሰራት ላይ ነበሩ። በጦርነቱ ምክንያት ግን ተቋርጠዋል። ከሰሜኑ ጦርነት መጠናቀቅ በኋላ ስራውን ለማስቀጠል በመንግስት በኩል ትልቅ ተነሳሽነት የነበረ ቢሆንም በክልሉ የተከሰተው አለመረጋጋት ግን ፕሮጀክቶቹ መልሰው እንዲቆሙ አስገድደዋል። ይህም በዞኑ ኢኮኖሚያዊ እንቅስቃሴ ላይ ከፍተኛ ጫና ፈጥሯል።
በተለይ ደግሞ የለውጥ መንግስት ደቡብ ወሎ ላይ የነበረውን የመንገድ እና የመሰረተ ልማት ክፍተት በከፍተኛ ሁኔታ ተገንዝቦ አካባቢው ላይ የመንገድ መሰረተ ልማቶች መሟላት አለበት የሚል ስራዎች፣ ፕሮጀክቶች ተቀርጸው ወደ ስራ ተገብቷል። ደቡብ ወሎ ብቻ ከሰሜኑ ጦርነት በፊት 9 አስፋልት ፕሮጀክቶች ስራ የጀመሩበት ሁኔታ ነበር የነበረው። እነዚህ ፕሮጀክቶች የተለያየ አፈጻጸም ደረጃ ላይ እንደደረሱ በሰሜኑ ጦርነት ምክንያት ሁሉም በሚባል ደረጃ ተቋርጠዋል። ከዛ በኋላ በከፊል ለመቀጠል እየሞከሩ ያሉት አንዱ ከሀይቅ ቢስቲማ ጭፍራ ያለው መንገድ ነው። ሁለተኛ ከግሸን መገንጠያ ግሸን ያለ መንገድ ነው። ሁለቱ ፕሮጀክቶች ናቸው። ሰባቱ ፕሮጀክቶች totally የተቋረጡ ናቸው። ከጃማ ወረኢሉ ጉጉፍቶ ያለው መንገድ በጦርነቱ ምክንያት ነው የተቋረጠው። እንደዚሁም ከጃማ ከላላ የሚገባው መንገድ almost ብዙ percent ኡ ተጠናቋል። የተወሰነ ነው የሚቀረው። እሱም በዛ ምክንያት ተቋርጦ ነበር። ከዛ ወዲህ ቀጥሎ ነው አሁን ለመጠናቀቅ ደረጃ ላይ እየደረሰ ያለው። ከከላላ ፊንጨፍቱ ያለው መንገድ እንደዚሁ በጦርነቱ ምክንያት ነው። በዛ ጊዜ እየተሰራ ነበር። በጦርነቱ ምክንያት ነው የተቋረጠው። እንደዚሁም ከጊምባ ከቱሉ አውሊያ ተንታ ያለው መንገድ እንደዚሁ አንዱ የፕሮጀክት አካል ነበረ። እሱም እንደዚሁ ተቋርጧል። ከተንታ ተንታ መገንጠያ ኩርባ ወገልጤና የሚሄደው መንገድም በዚሁ ምክንያት ነው የተቋረጠው እና እነዚህ መንገዶች በመቋረጣቸው ምክንያት የደቡብ ወሎ ሕዝብ ድሮም ችግር ነበረበት። እነዚህን ተስፋ አድርጎ ነበረ። እነዚህ በጦርነቱ ምክንያት ተቋረጡ። ሁለተኛ ደግሞ አሁን ወደዚህ ግጭት ውስጥ ስንገባም አካባቢዎቹ የስጋት አካባቢ ስለሆኑ ፕሮጀክቶቹ መቀጠል አልቻሉም። ይሄንን ጥያቄ ለመመለስ በመንግስት በኩል ምንም አይነት ችግር የምንጠቅሰው ነገር የለም። ነገር ግን የአካባቢው የጸጥታ ችግር፣ የመንገዶቹ ጥያቄ፣ የህዝቡ ጥያቄ በአግባቡ እንዳይመለሱ በማድረግ ረገድ ሚናው ከፍ ያለ ነው። የሰሜኑ ጦርነትም አሁን የቀጠለውም በክልል ውስጥ የተፈጠረውን ግጭት ማለት ነው። ይሄ ባለመሆኑ ምክንያት ባለመሳካቱ ምክንያት የሚደርሰው ጉዳት ምንም ጥያቄ የለውም። አንደኛ ህዝባችን ከቦታ ቦታ ለመንቀሳቀስ በሚያደርገው ሂደት ውስጥ ከፍተኛ መስተጓጎል ይፈጥራል። ሁለተኛ ደቡብ ወሎ ከፍተኛ ምርት ያለው ዞን ነው። በተለይ የምዕራቡ ቀጠና ከፍተኛ ምርት አለው። ምርቱ ገበያው ደሴ ነው። ይሄን ምርት በ lower cost አምጥቶ ሽጦ ትርፋማ መሆን የሚችልበት ሁኔታ ነበር። ከዚህ በጣም በርካታ ሸቀጥ ነው ከደሴ ወጥቶ ወደ ምዕራብ ወረዳዎች የሚገባው። ይህ ሁሉ ነው እና economically በጣም ከባድ የሆነ ጫና አለው። የኢኮኖሚ የደም ስር የሚባለው መንገድ ነው። ያልተሳለጠ መንገድ እና በቂ አገልግሎት የማይሰጥ መንገድ በህብረተሰቡ ላይ እና በኢኮኖሚ ላይ የሚፈጥረው ነገር በጣም ትልቅ ነው፣ የሚታወቅ ስለሆነ ተጽዕኖ በዚህ ረገድ የዞናችን ህዝብ እነዚህን ፕሮጀክቶቹን እውን ሆነውለት ተጠቃሚ እንዳይሆን የሚያደርግ መስተጓጎሎች አሉ። Of course አሁን ላይ መንግስት እነዚህን ችግሮች አዳምጦ አንዳንዶቹ ነገሮች በጣም promising በሆነ ሁኔታ ውስጥ ናቸው ያሉት። ጨረታ ውስጥ የገቡ አሉ።
እንግዲህ በቀጣይነት መንግስታችን እነዚህን የህዝብ ጥያቄዎች ለመመለስ ወደኋላ እንደማይል ስለምናውቅ ጥያቄውን አቅርበናል። ይመለሳሉ። የህዝባችን ተስፋ መልሶ ሊለመልም እንደሚችል እርግጠኞች ነን።
ማህበረሰቡ የጸጥታ ችግሩን ለመፍታት በሚደረገው የህግ ማስከበር ዘመቻና የሰላም አማራጮች ተግባራዊ እንዲሆኑ በማድረግ የሰላሙ ባለቤት ሆኖ የአካባቢውን ጸጥታ በመጠበቅ የበኩሉን ድርሻ እየተወጣ መሆኑንም አቶ አሊ መኮንን አስረድተዋል።
ይህ ህዝብ የሚገባውን አገልግሎት እንዲያገኝ ማድረግ ነው የሚያስፈልገው። ከዛ ውጭ ግን እችኑ የምትቀርብለትን ነገር ደግሞ ማሳጣት ነውር ነው የሚለው በተደጋጋሚ ህዝቡም ጋር ውይይት ተደርጓል። የሃይማኖት አባቶችም ይሄ ሁኔታ እንዳበቃ ከፍተኛ ትግል አድርገዋል። ውይይትም ለማድረግ ሞክረዋል። ንግግርም ለማድረግ ሞክረዋል። ግን እምቢተኝነት አለ። እምቢተኝነት አለ። እምቢተኝነት ብቻ አይደለም፣ ለዚህ ዓላማ የተሰለፉ ኃይሎችንም በተለያየ መንገድ የማሸማቀቅ ድርጊቶች ስለነበሩ ጉዳዩ በተባለው መንገድ አልተሳካም። ባለመሳካቱ ምክንያት ያው ችግሩ ቀጥሏል። እንግዲህ ችግሩ አንድ ያልተሳካም ብለን ዝም አላልንም። አሁንም የሃይማኖት አባቶች እንዳነጋግሩ፣ እንዳወያዩ፣ at least የጤና አገልግሎት በየአካባቢው functional እንዲሆን፣ ቅድም ያልኩት የትምህርት ስራው functional እንዲሆን፣ ህጻናት ወደ ትምህርት ቤት እንዲገቡ፣ ሌሎች ለህብረተሰቡ የሚሰጡ አገልግሎቶችም ደግሞ እንዲቀጥሉ አሁንም ጥረት የሚያደርጉ የህብረተሰብ ክፍሎች አሉ። በዚህ ደረጃ በየደረጃ ያለው አመራርም ጥረት እያደረገ ነው። በየደረጃ ያለው የጸጥታ መዋቅርም ጥረት እያደረገ ነው። ከሁሉ በላይ ህዝቡ ደግሞ አሁን ትንሽ ከፍ ያለ አስተሳሰብ ይዞ እንዲህ አይነቱ ነገር ሊበቃን ይገባል፣ ትክክል አይደለም ማለት ጀምሯል። ይሄ እንዲጠናከር ነው የምንፈልገው። አጀንዳ ያለው ኃይል በቃ አሁን ከነፍጥና ካፈሙዝ ወጥቶ አጀንዳውን ያቅርብ። በውይይት እኮ የማይፈታ ነገር የለም። 21ኛው ክፍለ ዘመን ነው፣ አይዳ ነው፣ ሀሳብ ነው። በሀሳብ ተነጋግሮ መተማመን ይቻላል። በሀሳብ ተነጋግረን መተማመን እንኳ ካልቻልን ፓርቲ መስርቶ መቃወም ይቻላል። ነገ መመረጥ ይቻላል እኮ። አሁን ግን አፈሙዝ ይዞ ወደዚህ ነገር ውስጥ ገብቶ ህዝብ መጉዳት በጣም በጣም ትክክል አይደለም። ስለዚህ ይህን ጉዳይ መልክ እንዲይዝ መንግስትም እየሰራ ነው። በየደረጃ ያለው አመራራችን እየሰራ ነው። ከሁሉ በላይ መከላከያ ሰራዊታችን ስራ እየሰራ ነው። በትልቁ የመፍትሄ አካል እየሆነ ያለው ግን ህዝቡ ነው። አሁን ህዝቡ ነቅቷል። ሁሉ ነገር ገብቶታል። የተወሰነ መደናገር ነበር። አሁን ሁሉ ነገር ግልጽ ሆኗል። No ማለት ያለበትን ነገር no እያለ ነው። ተደራጅቶም አካባቢውን ለመጠበቅ ጥረት እያደረገ ነው ያለው። ያላግባብ የሚደረጉ ድርጊቶችንም በግልጽ በመድረክ ላይ መቃወም ጀምሯል። በቃን ብሏል። መንግስት ይሻለናል፣ እንደ አይነቱ ነገር አያዋጣንም ማለት ጀምሯል። So የጎደለው ነገር እንዳለ ሆኖ ይሄ ሁኔታ ግን ረጅም እድሜ እንዳይኖረው ማህበረሰቡ ደግሞ እየጠየቀ ያለውና እያደረገ ያለው ነገር ትልቅ ስለሆነ በጤናውም ላይ በትምህርትም ላይ የደረሱት ጉዳቶች ጉዳቱ ነው፣ ግን ቀጣይነት እንዳይኖራቸው ለማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው ማለት ነው።
የደቡብ ወሎ ዞን አሁን በአንጻራዊ ሰላም ውስጥ ይገኛል ያሉት የዞኑ ዋና አስተዳዳሪ አቶ አሊ መኮንን መገለጫ ያሏቸውን ጉዳዮችም ዘርዝረዋል። አሁንም በጸጥታ ችግር ውስጥ የሚገኙ አካባቢዎች መኖራቸውንና ዘላቂ ሰላም ለማስፈን ህዝቡን ያሳተፈ ያላሰለሰ ጥረት እየተደረገ ስለመሆኑም ገልጸዋል።
29 የወረዳ አስተዳደሮች አሉን ከተሞቹን ጨምሮ። በ29ኙም የወረዳ አስተዳደሮች አስተዳደር አላቸው። የመንግስት መዋቅር functional ነው። የመንግስት አገልግሎት functional ነው። That means ልማት እንሰራለን ማለት ነው። የመልካም አስተዳደር ስራዎችን እንሰራለን ማለት ነው። ህዝብን አገልግሎት እየሰጠን ነው ማለት ነው። በዚህ ሂደት ውስጥ የሚጎሉ ነገሮች የሉም ማለት አይደለም። ግን ተቋሞቹ አመራር አለ፣ ሲቪል ሰርቪሱም አለ። በጣም በተረጋጋ መንገድ ስራ እየሰሩ ያሉ ብዙ ተቋማቶች አሉ። ይሄ ዞናችን አንጻራዊ ሰላም አለው የምንለው ለዚህ ነው። ሁለተኛ በብዙ ቀበሌዎቻችን ላይ የኢኮኖሚ ልማት ስራዎቻችንን ስንከውን ነው የከረምነው። በተለይ ደግሞ የግብርና ልማት ስራችንን ነፃ በሆኑ አካባቢዎቻችን በከፍተኛ ሁኔታ ለማልማት ጥረት አድርገናል። ግብአት ለማቅረብ ጥረት አድርገናል። አርሶ አደሩ የተሻሻሉ አሰራሮችን እንዲተገብር ለማድረግ ችለናል። So በማሳ ላይ ያለው ምርት ካየኸው በጣም አመርቂ በሚባል ደረጃ ዘንድሮ የዝናቡም ሁኔታ የተባይ መከላከል ስራችንም ጥሩ ስለነበረ በጣም ጥሩ የሚባል ሰብል ይዘን ይሄ ሰብል በባለሙያ ክትትል አርሶ አደሩም ተረጋግቶ ከስቡን በመከሰብ ረገድ፣ አመራሩም በቅርብ አርሶ አደሩን በመደገፍ ረገድ ጥሩ ነገሮች ሲከወኑ ከርመዋል። የጤና የፋይናንስ ችግርን ለመፍታትና የጤና ፍትሐዊነትን ለማረጋገጥ የጤና መድህን ስራችን በከፍተኛ ሁኔታ ስንሰራ የከረምንበት ሁኔታ ነው ያለው። ኤክስቴንሽን አገልግሎት ስራዎችም እንደዚሁ በጥሩ ሁኔታ ሲከወኑ ነው የቆዩት። እነዚህ የቀጠሉ ናቸው ብሎ መውሰድ ይቻላል። ከትምህርትም ከምንም አኳያ ጥሩ ስራ የምንሰራባቸው አካባቢዎች አሉ። Of course የማይናቁ ቀበሌዎች ደግሞ ችግር ውስጥ ያሉ ቀበሌዎች አሉ። በቀበሌ ደረጃ ችግር ውስጥ ያሉ ቀበሌዎቻችን አሉ። ስለዚህ ምንድን ነው፣ ሁለት ነገር ነው እንደ ደቡብ ወሎ እየሰራን ያለ ነው። አንድም እነዚህ ሰላማዊ በሆኑ አካባቢዎች ላይ ዘላቂ ሰላምን የማጽናት ስራ እየሰራን ያለ ነው። ይሄን ከመስራት አኳያ አንዱ ህዝባዊ ውይይት ነው። ህዝባዊ ምክክርና ህዝባዊ ንግግር ነው። ህዝቡ በራሱ አቅም በራሱ ተነሳሽነት ሰላሙን እንዲያስጠብቅ ለማድረግ እየተሞከረ ነው ያለው። ይሄ በጣም ትልቅ ውጤት እያመጣንበት ያለ ስራ ነው። በሌላ በኩል ደግሞ የጸጥታ ኃይላችን እና አመራሩም መከላከያ ሰራዊታችንም በጋራ ሆኖ ደግሞ እነዚህ ችግር ያለባቸው ቀበሌ ላይ ከችግር እንዲወጡና ወደ ልማት ወደ ሰላም እንዲመጡ ለማድረግ የሚሰሩ ስራዎች ደግሞ አሉ። ኦፕሬሽን ስራዎች በየቀኑ የምንሰራቸው ስራዎች አሉ። እነሱም ውጤት አላቸው። አሁን ደቡብ ወሎን ሙሉ በሙሉ ሰላም ማድረግ፣ ሙሉ በሙሉ ልማት የሚለማበት ማድረግ፣ ሙሉ ቀበሌዎቻችንን አግኝተን የመንግስት አገልግሎትን የማስጀመር እና የመንግስት አገልግሎትን ህዝቡ የሚያገኝበት፣ ህዝቡን የምንደግፋቸው ድጋፎች እንዲያገኝ ለማድረግ ከፍተኛ ስራ እየተሰራ ነው ያለው። So አንጻራዊ ሰላም አለ። ይህን ሰላም ግን የበለጠ ዘላቂ ለማድረግ እና ለማጽናት ስራዎችን እየሰራን ያለንበት ሁኔታ ነው ያለው። ይሄ ማለት ደቡብ ወሎ ሙሉ በሙሉ ሰላም ነው፣ ምንም ነገር የለም ማለት አይደለም። ችግር ያለባቸው ቀበሌዎች፣ ኪስ ቀበሌዎች አሉን። በተለይ መጋጠሚያ የሚባሉት ከሌላ አካባቢ ጋር መጋጠሚያ የሆኑ አካባቢዎች ትንሽ የሚረብሹን አሉ። እነሱን ለማስተካከል ስራ እየሰራን ነው ያለነው።
በክልሉ የተከሰተውን የሰላም ችግር በውይይት ለመፍታት መንግስት የነበረውን ጽኑ አቋም ያስታወሱት ዋና አስተዳዳሪው በደቡብ ወሎ ዞን በሚፈለገው ልክ ባይሆንም በርካቶች የሰላም ጥሪውን ተቀብለው ህዝባቸውን በመካስ ላይ እንደሚገኙ ተናግረዋል። አሁን ላይ ለውይይት ዝግጁ መሆናቸውንና የሰላም በር አለመዘጋቱንም ዋና አስተዳዳሪው አንስተዋል።
ችግሩም ውስጥ መግባት አልነበረብንም ሲጀመር፣ ምክንያቱም ቀላል ነገር ነው፣ በውይይትና በንግግር የምንፈታው ነገር ነበር። ይሄ ችግር ከተከሰተ ጊዜ ጀምሮ ዛሬ ጊዜ ጦርነት አያዋጣንም፣ ግጭት አያስፈልግም፣ ህዝብ ነው የሚጎዳው፣ ልማት ነው የሚያስተጓጉለው የሚለው አቋም የክልሉ መንግስት አቋም ነው። የፌዴራል መንግስትም አቋም ነው። አማራ ክልል ውስጥ የተፈጠረውን ችግር በውይይት እንፍታ የሚለው ተደጋጋሚ ጥሪ ተደርጓል። የክልሉ መንግስት ተደጋጋሚ ጥሪ አድርጓል። እባካችሁ በሰላም እንፍታ፣ አጀንዳ ካላችሁ፣ ሀሳብ ካላችሁ እና ለህዝብ ከሆነ ትግሉ ህዝብን በማይጎዳ መንገድ በውይይትና በንግግር ችግሮቻችንን መፍታት እንችላለን። ህዝቡን ወደኋላ አንመልሰው፣ ህዝቡን በኢኮኖሚ አናድቅቀው፣ የስነ ልቦና ችግር ውስጥ አናስገባው። እንዲህ አይነት ነገር ዛሬ ጊዜ ትክክል አይደለም፣ ኑ ወደ ውይይት ካለ የክልሉ መንግስት ሰንብቷል። ይህን የክልሉ መንግስትም የፌዴራል መንግስቱንም አቋም በየደረጃ ያለን አመራሮች አንጸባርቀናል። በየአካባቢያችን የሚንቀሳቀሱ የታጠቁ ኃይሎች ኑ ቶሎ በሰላም ችግራችሁን ፍቱ፣ እንወያይ፣ እንነጋገር። የክልሉ መንግስትም የፌዴራል መንግስትም ለዚህ ዝግጁ ነው፣ ሀሳባችሁን አቅርቡ ተብሎ ውይይቶች ተደርገዋል። በጣም በርካታ ጥሪዎች ተደርገዋል። To the extent የክልሉ ምክር ቤት motion አቅርቦ ጥሪ አስተላልፈዋል። እንደገና ደግሞ ነፃ የሆኑ ገለልተኛ የሆኑ የመንግስት ውግንና የሌላቸው ኮንፈረንስ ተካሂዶ በክልል ደረጃ በየደረጃው council አመቻች council ኦች ተመርጠው እነዚህ council ኦች በርካታ ጥረት እያደረጉ ነው ያሉት። ጥረቱ አለመሳካት ነገር አለው። እንግዲህ ፍላጎት ይሄ ሰላም በሰላም ውይይት በውይይት ነገሮችን የመፍታት የመንግስት ፍላጎት ብቻ ሆነና እንደዚህ አይነት እምቢተኝነቶች አሉ። አሁንም ቢሆን የክልሉ መንግስት አቋም የፌዴራል መንግስቱም አቋም እኛም በየደረጃ ያለን አመራሮች አቋማችን ጉዳዩን በሰላም እንፍታው፣ ከግጭት በመለስ ባሉ ጉዳዮች ላይ ተነጋግረን እንፍታ የሚለው አቋም አሁንም አለ። በሩ ክፍት ነው። ክልሉ መንግስትም የፌዴራል መንግስትም በሩ ክፍት ነው።
እነዚህ ሰዎችም ኮሚቴ የተባሉት ውግንና የሌላቸው አመቻች የተባሉት ሰዎች ስራ እየሰሩ ነው። በመሰረቱ ይሄ ስራ ውጤት የለውም ብሎ መውሰድ አይቻልም። በጣም በርካታ ኃይል ደቡብ ወሎ እጁን በሰላም ለመንግስት የሰጠ አለ። በሰራው ስራ ተጸጽቶ እስካሁን ጥፋት ነበረብኝ፣ ልክ አይደለም የሰራሁት፣ ከአሁን በኋላ ህዝብ መበደል የለብኝም፣ በሰላም መኖር እፈልጋለሁ ብሎ እጅ የሰጠ ኃይል በርካታ አለ። ሰሞኑን እንኳ የበፊቱ ከ1100 በላይ ኃይል ገብቷል ደቡብ ወሎም ውስጥ በሰላም እጁን ሰጥቶ በሰላም የሚኖር ሰው አለ። ግን ጫካ የነበረ መጀመሪያ አካባቢ ማለት ነው። ጉዳዩ ጸጽቶ ትክክል እንዳልሆነ ገብቶት የጥሪውን የመንግስትንም ጥሪ መሰረት አድርጎ ገብቷል። ሰሞኑንም እየገባ ነው ያለው። ብዙ ኃይል እየገባ እጅ እየሰጠ ነው ያለው ለመንግስት። ከላላ በባለፈው በጣም በርካታ ወንድሞቻችን ህዝባችንን ከዚህ በላይ መጉዳት የለብንም ብለው ችግር እንደፈጠሩ ገብቷቸው እጃቸውን በሰላም ሰጥተዋል። ውጤት አምጥቷል። ግን ደግሞ ውጤቱ ከዚህ በላይ ስለሚጠበቅ የተሻለ ውጤት ለማምጣት አሁንም በራችን ክፍት ነው። መምጣት ይችላሉ። መወያየት እንችላለን፣ መነጋገር እንችላለን። የክልሉ መንግስትም የፌዴራል መንግስትም ያመቻችልን የውይይት እንትን ካሉ እኛ ይሄን ተቀብለን ክልሉ መንግስትም ጋር ፌዴራል መንግስትም ጋር ተነጋግሮ ጉዳዩ በሰላም እንቋጨው የሚል አቋማችን እንደቀጠለ ነው። ሁለተኛ የህዝቡን ፍላጎት ይሄ ነው። አሁን እየገፋ ያለው ህዝቡም ይሄንን ነው። እየሸመገለ ያለውም ልክ አይደለም እያለ ያለውም ህዝቡ ይሄንን ነው። ስለዚህ የህዝቡም ጫና አለ፣ የህዝቡም ግፊት አለ። ህዝቡን አወያይተነዋል። በወረዳ ብቻ አይደለም ቀበሌ ወርደን እያወያየነው ነው ያለው እና እውነተኛው የህዝብ ፍላጎት ምንድን ነው የሚለውን አውቀናል። እውነተኛው የህዝብ ፍላጎት በቃን ነው። ሰላም ነው የምንፈልገው። ልማትና ብልጽግና ነው የምንፈልገው። እኛ ከኢትዮጵያ የተነጠለ ህልውና የለንም። አንድነትን፣ አብሮነትን እንፈልጋለን። ይህን ጉዳይ በሰላማዊ መንገድ ይፈታልን። መንግስት በሰላማዊ መንገድ አይፈታም ያለውን አካል ህግ አስከብሮ ሰላማችንን ይመልስልን። የህዝቡ አቋም ይሄ ነው። እንግዲህ ቁርጥ ያለው የህዝብ አቋም ይሄ ነው። ያወያየነው ህዝብ ይሄንን ነው የሚለን።
የደቡብ ወሎ ዞን ወጣቶች የክልሉንና የዞኑን ሰላም ዘላቂነት ለማረጋገጥ አካባቢያቸውን በመጠበቅ የበኩላቸውን ድርሻ ሲወጡ ቆይተዋል። ይህንኑ አስተዋጽኦአቸውን አጠናክረው መቀጠል እንዳለባቸውም ዋና አስተዳዳሪው አመላክተዋል።
ወጣቱ እስካሁንም በጣም ከፍተኛ አስተዋጽኦ አበርክቷል። By the way ይሄ ነገር ከዚህ በላይ ችግሩ እንዳይሰፋ በየከተማው ያለው ወጣት ሰላሙን በመጠበቅ ከመንግስት ጎን ተሰልፎ በመስራት ረገድ በጣም ጥሩ የሚባል አቋም ይዞ የከረመ ነው። አሁን ደግሞ እያወያየነው ነው፣ እያነጋገርነው ነው። እሱም የሚፈልገው ወጣቱ ሰላም እና ደግሞ ኢኮኖሚ ላይ engage እንዲሆን ነው። አዎ እንዲሳተፍ፣ ስራ እድል እንዲፈጠርለት፣ ሰላም ከሁሉ በላይ ደግሞ አካባቢው ሰላም እንዲሆን ነው የሚፈልገውና በዚህ ረገድ በጣም ጥሩ አቋም ነው ያለው። ይሄ አቋም እየጠነከረ እንዲሄድ ስራ እየሰራ ነው፣ ውይይት እያደረግን ነው። የመጨረሻ የወጣቱ አቋም ሰላም ነው። ሰላም ከዛ በኋላ economically ልሳተፍ ልጠቀም የሚል አቋም ነው ያለው እንጂ አሁን ያለውን ግጭት በየከተማ ያለው ወጣት ደጋፊ ነው ብለህ የምትወስደው አይደለም። እንደዛ ባይሆንማ ጥሩ አልነበረም እኮ። አብዛኛው ወጣት ሰላም ይፈልጋል፣ ግጭቱን አይደግፍም። Because እሱንም ነው እየጎዳ ያለው። ስራ እድል እንዳይፈጠርለት ተረጋግቶ እንዳይኖር የሚያደርገው ራሱን ነው። በዚህ ረገድ በጣም ምርጥ አቋም ነው ያለው። ይህንኑ አጠናክረን ነው የምንቀጥለው። አሁንም ወጣቱ ማድረግ ያለበት ዘላቂ ሰላም እንዲሰፍን አካባቢውን በመጠበቅ መንግስት ጋር ሆኖ ህዝቡን ይዞ በመታገል ረገድ ሚናውን መጫወት አለበት። እሱ ብቻ አይደለም። ወጣታችን እኮ መከላከያ ሰራዊት ውስጥ እየገባ ነው። አድማ መከላከል ውስጥ እየገባ ነው። ፖሊስ ግባና ሰላም የህዝብን ሰላም ጠብቅ ስንለው እየገባ ነው ያለው። ከዚህ በላይ ወጣቱ ምንም ሊያደርግ አይችልም። Of course እየተታለሉ የገቡ ወጣቶች ነበሩ። እየተታለሉ በተለያየ ነገር እየተታለሉ እነሱም ናቸው እየወጡ እየመጡ አይተውት ሂደው ነገርየው መልኩ ሌላ እንደሆነ ሲገባቸው እየመጡ እጅ እየሰጡ አሁን ሰላማዊ ህይወት መኖር የጀመሩ ወጣቶችም አሉ። አዩት፣ ያኛው ነገር ልክ እንዳልሆነ ገባቸው። ትርፍ ያለው ከሰላም እንደሆነ ገባቸው። አሁን መንግስት ጋር ሆነው ስራ እየሰሩ ነው ያሉት። ከሁሉ በላይ ደግሞ የሀገራቸውን ሰላም ለማስጠበቅ፣ ሉዓላዊነት ለማስጠበቅ እና የህዝባቸውን ሰላም ለማስጠበቅ በተለያየ የጸጥታ መዋቅር ውስጥ ገብተው እየሰለጠኑ ሰልጥነው እየመጡ ሰላም ለማስከበር ከፍተኛ ጥረት እያደረጉ ያሉበት ሁኔታ ነው ያለው ማለት ነው።
የዞኑ ሕዝብ የአካባቢውን ሰላም በመጠበቅና ለጸጥታ ኃይሉ ደጀን በመሆን ክልሉንና ዞኑን ወደ ዘላቂ ሰላም ለማሸጋገር የሚደረገውን ጥረት እንዲያግዝም የደቡብ ወሎ ዞን አስተዳደር ጥሪ አቅርቧል።
ህዝቡ አሁን የያዘው አቋም ጥሩ ነው። ይህን አቋሙን አጠናክሮ ዘላቂ ሰላም እንዲረጋገጥ አካባቢውን በመጠበቅ ተደራጅቶ የጸጥታ ኃይሉን በመደገፍ መረጃ በመስጠት እና ውስጡ የሚደብቀው ጥላት እንዳይኖር አድርጎ መስራት አለበት። ይሄ ሲሆን ነው ዘላቂ ሰላሙ ሊረጋገጥ የሚችለው። ስለዚህ መንግስትን መደገፍ፣ የጸጥታ መዋቅሩን መደገፍ አለበት። በጀመረው መንገድ እስካሁንም ሲያደርግ በነበረው መንገድ ይህን ድጋፉን አጠናክሮ እንዲቀጥልና ዘላቂ ሰላሙን እንዳረጋግጥ ጥሪ አቀርባለሁ። በየደረጃ ያለው የጸጥታ መዋቅራችን አለ። በጣም ጥሩ ስራ ህዝባችንን ሲከላከልልን የከረመው ይሄ የጸጥታ ኃይል ነው። ትልቅ ባለውለታ ነው ለደቡብ ወሎ ህዝብ። ምክንያቱም ይሄ ስለተከላከለ ነው ልማት ያለማ ነው። ይሄ ስለተከላከለ ነው የህዝባችን ሰላም በአንጻሩ የተሻለ እንደሆን ያደረገው መከላከያ ሰራዊታችንን ጨምሮ። ስለዚህ አሁንም ይሄ ኃይላችን የጸጥታ ኃይላችን በቀሩን ጥቂት ቀበሌዎች ላይ ዘላቂ ሰላም እንዲመጣ የጀመረውን ኦፕሬሽን ስራ አጠናክሮ ይቀጥላል። ይሄ መዋቅሩም ህዝቡም ከጎኑ እንደሆነ ያውቃል። ይህንኑ አጠናክረን የምንቀጥል ይሆናል። በዚህ ረገድ የሚያደርገውን እንቅስቃሴ እንዲያጠናክር ነው። ወጣቱ እና በየደረጃ ያለው የመንግስት ሰራተኛም የማስተላልፈው መልእክት እኛ ትርፍ ያለው ገበያ ያለው ሰላም ውስጥ ነው። ግጭት፣ ብጥብጥ ውስጥ እና ጦርነት ውስጥ ምንም አይነት ትርፍ የለም። ስለዚህ የመንግስት ሰራተኛውም በየደረጃ ያለውም ወጣት ዘላቂ ሰላም እንዲመጣ ህዝብ እንደ ልቡ ተንቀሳቅሶ እንዲሰራ፣ ነጋዴውም እንደ ልቡ እንዲሰራ፣ ስራ እድልም እንዲፈጠር አሁን እየደረሰብን ያለው በምርት መስተጓጎል ምክንያት እየደረሰ ያለውንም የኢኮኖሚ ጫና እንደዚሁም በምርት እጥረትም ምክንያት እየደረሰ ያለውን የኢኮኖሚ ጫና ልናቃልል የምንችለው እንደ ልባችን ተንቀሳቅሰን ልማት ማልማት በተለይ ደግሞ አርሶ አደሩ ጋር እርሻ ላይ በደንብ መስራት ስንችል ስለሆነ የሸቀጦች ዝውውርም እንደ ልባቸው መንቀሳቀስ ሲችሉ ነው ኑሮ ውድነቱም መልክ እየያዘ የሚሄደውና እንደ አይነት ነገሮች እንዳይኖሩ ከህገ ወጥነት የሚጠቀም አካል ስለሌለ ህግ እንዲከበር ሰላም እንዲሰፍን የበኩላቸውን አስተዋጽኦ እንዲያበረክቱ አደራ ነው የምንለው፣ ጥሪ ነው የምናስተላልፈው። ከዛ በላይ ግን ጫካ የገቡት ዘመዶቻችን፣ ወንድሞቻችን ይሄ ትግል ህዝባችንን ከመጉዳት ያለፈ ብዙ ፋይዳ ያለው ትግል አይደለም። የአማራ ህዝብ ጥያቄ ካለ ወይም ደግሞ ለዛ ከሆነ የሚታገሉት ወይም ደግሞ ሀሳብ አለን ካሉ ሀሳባቸውን በጠረጴዛ ዙሪያ ላይ መነጋገር መወያየት ይቻላል። ሰላም ማውረድ ይቻላል። በጦርነት በአፈሙዝ የተፈታ ችግር ዓለም ላይ የለም። ህዝብን ከማውደም፣ ኢኮኖሚን ከማውደም፣ ምናልባትም ህዝብ የቋጠራትን ጥሪት ከማራገፍና ህዝብን ከመጉዳት ወደኋላ ከማስቀረት ያለፈ በቆየንበት አንድ ዓመት ከምናምንም ፋይዳ አላመጣም፣ ቀጣይም ፋይዳ አያመጣምና ልብ ገዝታችሁ የህዝቡ ውድመትና ጉስቁልና አሳስቧችሁ ወደ ሰላም መጥታችሁ መንግስት ባመቻቸላችሁ የሰላም አማራጭ እንድትነጋገሩ እና የህዝባችን ሰቆቃና መከራ እንዳበቃ አስተዋጽኦአችሁ የሰላም አስተዋጽኦ ቢኖራችሁ መልካም ነው የሚል ጥሪ ነው ያለኝ።